የቀርከሃ ተክል ከሳር ዝርያ አይነት የሚመደብ ሲሆን የእንጨትነት ባህሪንም የተላበሰ ነው። ተክሉ በአጭር ዓመታት ውስጥ ለምርት ደርሶ የዛፍ ዝርያዎች የሚሰጡትን ጥቅም መስጠት የሚችል በመሆኑ የተለያዩ የእስያ ሀገራት ሲያለሙት ይስተዋላል። ቀርከሃ በዓለም ላይ ከ1500 በላይ ዝርያዎች አሉት። ከ1000 በላይ የሚሆኑ ዝርያዎች ግንድ ደግሞ ለተለያዩ ቁሳቁሶች መስሪያና ግብዓቶች ይውላል። ቻይና በቀርከሃ ምርት በፈረንጆቹ 2018 በዓመት 60 ቢሊዮን ዶላር ስታገኝ፣ ህንድ 19 ቢሊዮን ዶላር፣ አሜሪካን ደግሞ ከ13 ቢሊዮን ዶላር በላይ ገቢ ማግኘት የቻሉ ሀገራት ናቸው። ኢትዮጵያ በአፍሪካ ለቀርከሃ ምርት ልማት የሚሆን ሰፊ መሬትና ወንዞች ያላት ሀገር ናት። 1.4 ሚሊዮን ሄክታር መሬትም አሁን ላይ በሀገሪቱ በቀርከሃ ተክል ተሸፍኗል። ሁለት አይነት አገር በቀል የቀርከሃ ዝርያዎችም ይገኛሉ።
ኢትዮጵያ ውስጥ እንግዲህ ሁለት አገር በቀል ዝርያዎች አሉ። የደጋ ቀርከሃ ደጋ ላይ ከ2400 እስከ 3500 ሜትር ከፍታ ላይ የሚበቅል ነው። የቆላው ደግሞ በአንጻሩ ቆላማ ቦታ ላይ ከ500 እስከ 1800 ሜትር ከፍታ ላይ የሚበቅል ዝርያ ነው። እነዚህ ዝርያዎች በጣም ባህሪያቸውን ስናይ እጅግ ብዙ ለሆነ ለጣውላ ምርት፣ የተለያዩ ቦርዶች ለማምረት፣ stick ወይም እንደዚህ የተለያዩ በ weaving ወይ በሽመና ሊሰሩ የሚችሉ እጅግ በጣም ብዙ ምርቶችን ልናመርትበት የምንችል ዝርያ ነው። ሁለቱም ዝርያዎች በጣም እጅግ ጠቀሜታ ያላቸው ወረቀት፣ furniture፣ even ምግብ ራሱ የቀርከሃ ሁለቱ ዝርያዎቻችን ለምግብነት ሁሉ ያላቸው በተለይ የፖታሺየም የፎስፈረስ ይዘታቸው በጣም ትልቅ ነው እና እጅግ ሁለገብ የሆነ ጥቅም እንዳላቸው እናያለን።
ቀርከሃ በኢትዮጵያ ታሪክ ረዥም ዕድሜን ያስቆጠረ ተክል ነው። ተክሉ በሚለማበት አካባቢም ከቁሳቁስ ጀምሮ ለመጠለያ መስሪያና ለተለያዩ ግብዓቶች ሲያገለግል ቆይቷል።
አጥር እናጥርበታለን፣ ማገዶ እንጠቀምበታለን፣ ሳጣራ እንሰራበታለን፣ ቅርጫት እንሰራበታለን እና ያው መሶብ አሁንም ይሰራበታል። መሶብ እንሰራበታለን እና አብዛኛውን አሁን ቆርቆሮ እየመጣ እንትን አለ እንጂ ቤት ስንሰራው በሙሉ ሳጋ የምናደርገው ቀርከሃ ነው። እና ቀርከሃ አንደኛ እድሜ ያለው በጣም እና በጣም እንትን የሚል ነው። ከአንደኛው ቤት ሲፈርስ እንኳን በብዙ ጊዜ እንትን ብሎ መልሰን ሌላ ቤት እንሰራበት ነበር። እና አሁን ላይ ያን እንትን እያልን አጥሩም ሁለመናውን እሱ ስለሆነ ይቆረጣል፣ ይተካል፣ ይቆረጣል፣ ይተካል፣ ይቆረጣል፣ ይተካል በእንትን ስለሚወልድ እምቡጡ።
ለአፈርና ውሃ እቀባም ያገለግላል ቀርከሃ የመጀመሪያ መሰረቱ ማለት ነው። ይሄን ቦታ ሰጠን ነው የምንተክለው። ያ ምን ያደርጋል? ጎርፍ እንዳይሸረሽር ይጠብቃል። ሁለተኛ ደግሞ ለኛ ደግሞ አሁንም ለማገዶነት ይጠቅመናል፣ ለቤት ስራነት ይጠቅመናል፣ ለሳጣራነት ይጠቅመናል። ለበቃ በተለያዩ ለቀፎ ንብ ለማገት ለቀፎነት በቃ ቀርከሃ የማይገባው ነገር የለም።
በተለይ የቀርከሃ ልማት ለአፈርና ውሃ እቀባ፣ ለአረንጓዴ ልማት ከሚሰጠው አገልግሎት በተጨማሪ ለእርሻ ዝናብን በመሳብ ጉልህ ድርሻ አለው።
ቀርከሃ በተፈጥሮ ውሃን አይሰድም። ስር ከመሰረተ ውሃን አይሰድም፣ ባለበት ነው የሚያሰርገው። አፈሮች ደግሞ ከተራራ ወደ ታች ደግሞ ሄደው ደግሞ አሁን የሚሄዱትን ደግሞ አይሰዳቸውም ባለበት ላይ። ስለዚህ ግን እሱ ደግሞ የቀርከሃ ለምነት ደግሞ አብዛኛውን ለምን ይላል? ዝናቦችን ይስባል። ቀዝቃዛ ንጹህ አየር ነው የምናገኘው በተፈጥሮ ንጹህ አየር ነው የምናገኘው። በዚህም አንድ ተጠቃሚ ነን። በዚህ ብቻ ተጠቃሚ ነን። በኑሯችን በዚህ ብቻ ተጠቃሚ ነን። በኢኮኖሚያችን ተጠቃሚ ባንሆን በአየር ንብረቱ ግን በጣም ተጠቃሚ ነን። ዝናብ ከኛ ዘላለም በጋውን ክረምት የምንለው ነገር የለም፣ ሁሌም እናገኘዋለን። ይሄ ምንድነው? እጽዋቱ በጣም መስህብ ነው፣ ሳቢ ነው፣ አረንጓዴነት አለው።
በተለይ በተለይ መሬቶችን በደንብ ስሩ ይይዝና አንዲትም አፈር አያስወረቡርም። ሁሌ ደግሞ ሁሌ ለምለም ነው።
ለአካባቢው በጣም ደስ የሚያደርግ እንትን ነው። በእርከን ላይ አሁን ለምሳሌ እንትን ካለ ከተራራማ ቦታ ላይ ቢታይ እሱ ተቆላልፎ ስሩ ይቆላለፍና አንዲትም ነገር አያስነካም ነበረ።
ይሄ ተክል ለ climate change mitigation ወይም adaptation ለምንለው እጅግ ከፍተኛ የሆነ ትልቅ ሀብት ነውና ከዛ አንጻር እንደው እንትንም ብንሄድም ራሱ አካባቢ ከማስዋብ አንጻርም ልናወራ እንችላለን። በተለያየ መልኩ በዚህ አይነት የሚተከሉ ደኖች ይኖራሉ። ለውበትም ብናስፋፋው በከተማ አካባቢ አሁን ከፍተኛ የካርቦን ዳይኦክሳይድ ልቀት አለ። ይሄን ልቀት ለመቀነስ አሁን ቀርከሃን ለውበት ለ urban greening ልንጠቀምበት እንችላለን። በጣም ያምራል ቀርከሃ በተለያየ መልኩ ሊቆረጥ ይችላል፣ ቅርጽ ሊሰጠው ይችላል። ከዛ perspective እጅግ በጣም ከፍተኛ የሆነ ቦታ አለው።
ከቀርከሃ ተክል የሚገኘው ተረፈ ምርት ለእንስሳት መኖና ለእርሻ ማዳበሪያነት ይውላል። ከማንኛውም ተክል ጋር ቢተከልም ተጽዕኖ የማያደርስ ተክል ነው።
ቀርከሃ ይህ ነው የሚባል ጎኑ ላይ የሚበቅሉ ተክሎችን የጎንዮሽ ጉዳት ይህ ነው የሚባል እስካሁን በእኛ የደረስንበት እንትን የለም። ሆኖም ግን እንደምታዩት home garden ላይ ጓሮ ላይ ከሌሎች እንትኖች ጋር ተሰባጥሮ ነው ያለው። ይህን ያህል ጉዳት ምንም ያደረሰበት እንትን የለም። በዓለማችን ላይ ካሉ ፈጣን እድገት ካላቸው እጽዋት ዝርያዎች ቀዳሚው ቀርከሃ ነው። በዚያም በመሆኑ እንደምታዩት በአጭር ዓመት ውስጥ ገበሬው ነግሯቸዋል መቼ እንደተከለውና በአጭር ዓመት ውስጥ ይህን ያህል biomass accumulate አድርጓል እና ይህ ደግሞ ብዙ carbon dioxide ከ atmosphere ወስዷል እንደማለት ነው።
በየትኛውም መንገድ ከ environment ከ climate change አንጻር ብትለው የተሻለ advantage አለው። የተሻለ ከየትኛውም የደን ዛፍ የተሻለ ነው የምልህ በእርግጠኝነት። ሁለተኛ ከመሬት ለምነት አንጻር ምንም አይነት ጉዳት የለውም። አንድ ከየትኛውም ዛፍ ጋር ከየትኛውም የአካባቢ ጋር ስምም ነው። ምንም እንትን የለም። ሶስተኛው በቀላሉ ይሄ የሚረግፈው ነገር ከስሩ ያለው ነገር መሬት ውስጥ ያለው ስር ነገር ያለ ምንም ምንም impact ሳያመጣ በቀላሉ የሚበሰብስ ነገር ነው። ስለዚህ ከነዚህ ነገሮች አንጻር ለመሬትም በለው ለአየርም በለው አካባቢም በለው እጅግ በጣም ተስማሚ ነው። ይሄ ብቻ አይደለም፣ ለውበትም ጭምር ነው። ውበት አለው።
ቀርከሃ ቀደም ብሎ በተለያዩ የሀገሪቱ አካባቢዎች አርሶ አደሩ በስፋት የሚያለማው ተክል ነበረ። ነገር ግን አርሶ አደሩ አሁን ከገበያ ትስስርም ሆነ ድጋፍ ከማግኘት አንጻር ብዙም ሲያለማው አይስተዋልም። ይህንን ችግር ለመቅረፍ የኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት ዘርፉን ለማሳደግ ከውጭ የመጡ 40 የሚደርሱ አዳዲስና የተሻሻሉ ዝርያዎችን በተለያዩ የሀገሪቱ አካባቢዎች የማላመድ ስራን እየሰራ ይገኛል።
ቀርከሃ የምስራቅ አፍሪካ የቀርከሃ ፕሮጀክት የሚባል በግብርና ሚኒስቴር ስር ይሰራ የነበረ አንድ ፕሮጀክት ነበረ እና ከዛ ፕሮጀክት ጋር ተያይዞ ነው እነዚህ ዝርያዎች የገቡት እና እኛም እንደ ምርምር ተቋም እነዚህን የገቡ ዝርያዎች በተለያየ ቦታ የማላመድ ስራ ነው የሰራን። ምክንያቱም አዳዲስ ዝርያዎች ስለሆኑ መፈተሽ አለባቸው። ይላመዳሉ ወይ፣ እድገታቸው እንዴት ነው ከኛ ዝርያ አንጻር የሚለውን ወደ ሰባት አካባቢዎች ሰሜን ምዕራብ፣ በማዕከላዊ ኢትዮጵያ፣ በደቡብና ደቡብ ምዕራብ አካባቢዎች በሰባት ቦታዎች ላይ ሞክረናቸዋል። አሁን አንዱ ከሞከርናቸው ቦታዎች ላይ እዚህ ላይ ስድስቱን ዝርያዎች የሞከርንበት የምርምር ጣቢያ ነው። ለምሳሌ በአንጓዎች መካከል ያለውን የ internode length የምንለው በሁለቱ አንጓዎች መካከል ያለውን ስናየው በመጽሐፎች እንደሚያሳዩት እስከ 50 ሳንቲሜትር እንደሚረዝም ነው። እዚህ ጋር ግን ብንለካ 60 ሳንቲሜትር ከታች ወደ ላይ ስንሄድ እየረዘመ እየረዘመ ነው የሚሄደው እና እዚሁ ላይ ቅድም 60 ሳንቲሜትር ስለካ ነበር እና ከፍተኛ የሆነ እድገት እንዳላቸው አይተናል።
በአገር በቀሎች ላይ ትኩረት በመስጠት እየሰራን የምንገኘው ከመያዝ management ኣቸው ወይም ምርታማነታቸውን ከማሻሻል አኳያ የተለያዩ የምርምር ስራዎችን እየሰራ እንገኛለን። ከዚህ በተጓዳኝ ከውጭ የገቡ በተለይ ለመካከለኛው የከፍታ ወይም altitude ላይ ለሚበቅሉ የቀርከሃ ዝርያዎችን ስራ እየሰራን እንገኛለን።
እንግዲህ እንዳያችሁት ስድስት አይነት የውጭ የቀርከሃ ዝርያዎችን አስገብተን የማላመድ አቅማቸው ምን ይመስላል የመፈተሽ፣ እንዲሁም ለአርሶ አደሩ በምን መንገድ ተጠቃሚ ይሆናሉ የሚለውን ነገር እያየን ያለንበት ሁኔታ ነው ያለው።
በዚህም አርሶ አደሮቹ በቂ ግንዛቤና የአቅም ግንባታ ድጋፍ በማግኘታቸው በተሰሩ ስራዎችም ውጤት ማየት ተችሏል።
የበረሃ ቀርከሃና ይህንን ቀርከሃ ደግሞ ሁለቱንም ለማወዳደር ተክየዋለሁ አለ አሁን የሚታይ ነው። ነገር ግን የበረሃውና የዚህን ስናወዳድረው አንደኛ እድገቱና ውፍረቱ የተለያየ ነው። የበረሃው ቀጭን ነው። ጥቅሙም ደግሞ ይሄኛው የተሻለ ነው ስናየው አሁን በውፍረቱም በአካልም በቁመትም የተሻለ ነው። ይሄ ለብዙ አገልግሎት ይውላል ብለን እናስባለን። ብዙ ጥቅም የሚሰጥ ነው ያየ ነው። አስፋፍተን በዚህ መንገድ ብንቀጥል።
አዲስ ቀርከሃ ይሄ ሀገሮችን ለወጠ የሚባል ቀርከሃ ነበረ። ይህ ዝርያ በቻይና ሀገር እንበል ጣውላ፣ ፎቆች፣ ድልድዮች፣ የተለያዩ እንትኖች የሚሰሩበት ተብሎ የመጣ ነበረ። እኛ ግን አላምለን እየጠበቅን የገበያ ትስስሩ በቃ አናሳ ሆነብን። በዚህ ግን ትንሽ አቅማችን እየተመናመነ ገበያችን በዚህ እየደከመ ይኖራል። ስለዚህ እንጂ ቀርከሃ ሰፊ አገልግሎት ነበረው።
በሀገራችን በቀርከሃ ልማት አሁን ላይ ከ750 ሺህ በላይ ሰዎች በዘርፉ የተሰማሩ ናቸው። ሀገሪቱ በባለፈው ዓመት ከምርቱ ከ56 ሚሊዮን ብር በላይ ገቢ አግኝታለች። በቀርከሃ ልማት የተሰማሩ አርሶ አደሮች በቂ ምርት ማምረት ቢችሉም ዘርፉን ሊያሳድግ የሚችል የገበያ ትስስር አለመኖር ይስተዋላል።
አንደኛ አካባቢው የቀርከሃ ቦታ ነው። ከዚህ ላይ ግን ገበያ ትስስር የሚባለው ነገር ምንም እንትን የለንም። አሁን ላይ እንደውም በየእንትኑ ዘንድሮ ወደ 150,000 የሚሆን ችግኝ በችግኝ በእንትን ያደረስነው ገበያ እንትን ብሎ በቃ ዘግቶብን እንዳልቀረ። እኔ አሁን አብዛኛ ምርቴ ቀርከሃ ነው። ታዲያ ምንም ገበያ ካጣው ምንድነው ጥቅሜ? ምን አደርገዋለሁ? ስለዚህ ግን አብዛኛው አሁን እኔ ይሄ በሙሉ ይሄ የኔ ነው። አሁን ብታዩት እዚህ ላይ ቤት ልሰራበት መንጠሪያ አሁን እዚህ ላይ ያሳያችኋለሁ የመነጠርሁትን በጣም ጉልኪውን ሁሉ ነው የመነጠርሁት። ምንድነው ገበያ ስላጣሁኝ።
ከድካማችን አንጻር የገበያ ትስስር የሌለ በየደጋው እየሄደ ደጋዎች እያለሙ ወደ ተለያየ ነገር እንዲገባ ነበረ። ስለዚህ ግን ምንም አዋጪ ለኛ አልሆነልንም።
የሚመረተውን ምርት በመቀበል ረገድ የገበያ ክፍተት እንዳለ ያስተዋልንበት ሁኔታ አለ። እንግዲህ እንደ ምርምር ማዕከል ይሄን የታየውን የገበያ ክፍተት ለማስተሳሰር በተለይ ቀርከሃ አምራቾችን ስልጠና ሰጥቶ በማህበራት በማደራጀት ወደ ዩኒየን የሚያስረክቡበት ስርዓት እንዲዘረጋ የሄድንበት ሁኔታ አለ። እሱም በተጠናከረ መንገድ አይደለም እስካሁን፣ ግን መጠናከር እንዳለበት ይሰማናል።
ይህንን ችግር ለመቅረፍ የሚመለከታቸው አካላትም በገበያ ትስስሩና በኢንዱስትሪ ግንባታዎች በኩል በትኩረት ቢሰሩ ከፍተኛ ጥቅም ይገኛል።
ባለሀብትም መጥቶ ይሄን የሚረከበው ወይም የገበያ ትስስሩ ደግሞ እኛ አሁን ብዙ ይኖራል ብለን አናስብም። አሁን ባለንበት ደረጃ ላይ ማለት ነው። ይሄ የሚፈልገው ፋብሪካ በዚህ በቅርብ ወይም ደግሞ ተረካቢ ገበያ ትስስር ቢኖረው ኑሮ ሌላ ሰብሎችን ትቶ ይሄን ማልማት አዋጭነት እንዳለው ነው የተረዳው። ነገር ግን ብዙ ሰፊ ልማት ቢደረግ እኔ የገበያ ትስስሩ ትንሽ ስጋት ይኖረዋል። እንግዲህ ከአጎራባች እዚህ ክልል 6 ጋር ቀርከሃ ሽመሎች አሉና እነዛ ወደ ገበያ ሲመጡ የሚሸጡበት ዋጋና ተረካቢያቸው ያው ለቤት ፍጆታ ካልሆነ በስተቀር ለሌላ አገልግሎት ስለማይውሉ እኔ የገበያ ትስስሩ ትንሽ ውስንነት ይኖረዋል ብዬ አስባለሁ።
ጠንክሮ መስራት ያስፈልገናል። እኛ እንደ ምርምር ተቋም የሚመለከታቸውም አካላት በአንድ ላይ ሆነን ይሄንን የቀርከሃ የእሴት ሰንሰለት ማሳደግ ያስፈልጋል። ብዙ ስራ ፈላጊ ሰዎችንም ወደ ቀርከሃ ስራ ማምጣት ያስፈልጋል፣ በተለያየ ደረጃ ማለት ነው። የ private sector ኡም ቀርከሃ ላይ ብዙ ፋብሪካዎች እንዲከፍት እንፈልጋለን። ቀርከሃ ስትራቴጂ አለ፣ የራሱ የቀርከሃ ስትራቴጂ አለ በሀገር ደረጃ ማለት ነው። ይሄ ስትራቴጂ የ private sector ኡን የግል ባለሀብቱን ያበረታታል። ሆኖም ግን እስካሁን ያሉን የቀርከሃ ኢንዱስትሪዎች በጣም ውስን ናቸው። ሁለት ሶስት ያላለፉ ዘመናዊ መካከለኛ ደረጃ ያሉ የቀርከሃ ኢንዱስትሪዎች ናቸው ያሉን። በ cottage ደረጃ፣ በአነስተኛ የጎጆ ኢንዱስትሪ ደረጃ በተለይ በከተማ አካባቢ አሉ። ሆኖም ግን የሚፈልገው ፍላጎት፣ የገበያው ፍላጎት፣ የምርት ፍላጎት እጅግ ከፍተኛ ነው። ወደ ስራ የገቡ፣ ወደ ማምረት የገቡ ኢንዱስትሪዎች ማምረት አቅቷቸው ለፈላጊው አካል ለ customer ኣቸው የ customer ኣቸውን ጥያቄ ማዳረስ አልችል ብለው ነው የምናያቸው። በጣም extended ሆነው ነው የምናያቸው እና
ቀርከሃን በባህላዊና በዘመናዊ መንገድ ለተለያዩ አገልግሎት በመጠቀም ለገበያ የሚያቀርቡ ምርቶች ቢኖሩም ዘርፉ እንዲያድግ አላደረገውም።
ትንሽ ዱካ አሁን አንተ የተቀመጥካት ይቺ አይነት አለች። ባለ ሶስት ምንለው አለ፣ ባለ አራት ይሄን አለ፣ መደርደሪያ አለ። የእቃ መደርደሪያ ይሰራል። ያው አሁን ለጊዜው አሁን ለአሁኑ የለም እንጂ ለሁሉም ባህላዊ ይገባል፣ ይሰራል።
ከቀርከሃ የምናመርታቸው ነገሮች ፈርኒቸር እና handcraft። Furniture ወንበሮች፣ ሶፋዎች፣ ጠረጴዛዎች፣ ኩርሲዎች፣ shelf ኦች፣ ቁም ሳጥኖች እና የተለያዩ ነገሮች። Handcraft ደግሞ የአምፖል ማቀፊያዎች፣ የአልጋ ራስጌ መብራት፣ የአበባ ማስቀመጫዎች፣ የዳቦ ሰርቪሶች፣ የአንዳንድ ነገር ማስቀመጫዎች። መንግስትም እነዚህ ተራራዎችን ችግኝ ባለፈው እንደተከለው የቀርከሃ ችግኝ ቢተከል ብዙ ጥቅም፣ ምክንያቱም ብዙ ጥቅም ስላለው ቀርከሃ መተከል ያለበት መንግስት በጣም ትኩረት ቢሰጠው አሪፍ ነው።
አንድ ወንበር ለመስራት 100 ብር የሚሸጥ ወንበር ለመስራት ሶስት ቀርከሃ ይጠቀማል። 2 ቀን ይፈጃል። ስለዚህ ይሄ የጉልበቱን እንኳን አይተካለትም። ስለዚህ አሁን እንደ አማራጭ የትርፍ ጊዜ ስራ ካልሆነ በስተቀር ቀርከሃን በማምረት የሚተዳደር ሰው almost የለም።
በስራ ዕድል ፈጠራም ዘርፉ ትልቅ አቅም ያለው በመሆኑ ወጣቶችን በማደራጀት ቢሰራበት አዋጭ የሆነ መስክ ነው።
ያለው ቀርከሃ ግን ሙያ እንዲይዝ ውጤታማ እንዲሆን ግን አሰልጥኖ ወጣቱን ስራ አጡን ወደ ስራ ቢያስገባልን ግን ጥሩ ይለምዳል። አዲስ እንዲያው ልምምድ ያገኛል ማለት ፈልጌ ነው።
ኢንዱስትሪ የቀርከሃ ማምረቻ በአካባቢያችን ቢከፈት ብዙ ብዙ በከፍለን ያስተማርናቸው፣ አብዛኛው ከፍለን ያስተማርናቸው፣ በቴክኒክና ሙያ ከፍለን ያስተማርናቸው ልጆቻችን አሉ። አሁን በጣም ሰፊ ቀርከሃ አለን። ግን ኢንዱስትሪዎች እንትን ቢሉ ይሄ ሁሉ ስራ አጥ ወደዚያ ሲካተት ሀገራችን ሰላም ትሆናለች። ያም ስራ አጥ ደግሞ ተጠቃሚ ይሆናል።
ዓመቱን ሙሉ አረንጓዴ ሆኖ የሚቆየው ይኸው የቀርከሃ ምርት የምድራችንን ሚዛን ለማስተካከልና የካርበን ልቀትን ለመቆጣጠር ያለው ጠቀሜታ ከፍተኛ ነው። ለዚህም በዓለም አቀፍ ደረጃ ቀርከሃ ቀላል የማይባል ጠቀሜታ ያለው በመሆኑ ሀገራት በዚህ ተጠቃሚ ሆነዋል።
ቀርከሃ በጣም በጣም በተሻሻለ በኢንዱስትሪ ምርትነቱ ልብስ በተለይ የልብስ ኢንዱስትሪዎች በጣም ከፍተኛ ደረጃ የደረሱ ለ international ለ export market የሚያመርቱ አሉ። በእርግጥ ኢትዮጵያ አንዳንድ ታዳጊ ሀገር የቀርከሃን ልብስ bamboo cloth ኢንዱስትሪ ማሰብ አስቸጋሪ ሊሆን ይችላል። ሆኖም ግን የተለያዩ ምርቶችን ልታመርት ትችላለች። በተለይ የ bamboo board ኦች ልታመርት ትችላለች። Bamboo furniture ልታመርት ትችላለች። Handicraft ኡ በራሱ handicraft አንድ ትልቅ ቢዝነስ ነው። እንደዚህ በእጅ የሚሸመኑ በትናንሹ በየሆቴሉ፣ በየመዝናኛ ቦታው፣ በየሪዞርቱ፣ በዳቦ ቤቶች ብቻ በተለያዩ እጅግ በጣም በተለያዩ ቦታዎች ቀርከሃን እንትን ማድረግ መጠቀም ይቻላል። የቀርከሃ ምርቶችን ማለት ነው። እነዚህ በራሳቸው በደንብ process ከተደረጉ፣ ከተመረቱ ትልልቅ ቦታዎች ሊገቡ የሚችሉ፣ ኤክስፖርት ሊደረጉ የሚችሉ፣ ሆኖም በ small scale ሊሰሩ የሚችሉ ምርቶች ናቸው እና እነዚህን የሌሎች ሀገሮች አምርተው ተጠቃሚ በጣም እጅግ አንዳንድ ወረዳዎች በጣም አንድ እንትናቸው ነው እንደ backbone አድርገው የወሰዱባቸው ሁኔታዎች አለ። የ bamboo ኢንዱስትሪ አንድን ገጠር አካባቢ ያለ ለገጠር አቅራቢያ የሆነ አንድ የ bamboo ኢንዱስትሪ ከተማውን ይቀይረዋል።
ኢትዮጵያ በአፍሪካ በቀርከሃ ምርት አምራችነት የመጀመሪያውን ስፍራ የምትይዝ ሀገር ከመሆኗ ጋር ተያይዞ በአህጉሩ የቀርከሃ ልማትን ማሳደግ የሚችል የአፍሪካ የቀርከሃ ማዕከል ኢትዮጵያን ለማድረግ እየተሰራ ነው።
የአፍሪካ የቀርከሃ ማዕከል የሚባለው በምርምር ኢንስቲትዩታችን ብዙ ጥረት አድርገናል። ከኮሚሽን መስሪያ ቤታችን ጋር፣ ከኢትዮጵያ አካባቢ ደንና የአየር ንብረት ለውጥ ኮሚሽን ጋር በመሆን የአካባቢና ደን ምርምር ኢንስቲትዩት በአንድ ላይ በጣም ብዙ ስራዎች ሰርተናል። ትንሽ የመዘግየት ነገር ታይቶበታል። ምክንያቱም አገሪቷ ያላት priority አንዳንዴ bamboo is big priority፣ ግን ሌሎች priority ዎችን በመሀል እንደመጡ ነው የምናውቀው እና ትንሽ የመዘግየት ነገር ይታያል እንጂ ይሄ የቀርከሃ ማዕከል ቢመሰረት ኢትዮጵያ ውስጥ ትልቅ የቀርከሃ ሀብት ስላላት አፍሪካ ካለው በጣም እጅግ ብዙ ወደ 70% እንደዚህ የሚሆነው አፍሪካ እዚህ ኢትዮጵያ ውስጥ ነው ያለው። ስለዚህ አፍሪካ በጣም ኢትዮጵያ ይገባታል። እንደዚህ አይነት ትልቅ የባምቦ ማዕከል ሊኖራት ይገባል። እንደዚህ ከሆነ ሌሎች ሀገሮች፣ የአፍሪካ ሀገሮች፣ ቀርከሃ ያላቸው የአፍሪካ ሀገሮች ከፍተኛ የሆነ የኢትዮጵያን ልምድ የሚወስዱበት እድል ይፈጠራል። አብሮ ማደግ ይኖራል ማለት ነው። እና እንግዲህ በቻይና መንግስት በኩል ነው ድጋፉ እንደሚደረግ የሚጠበቀው።
የቀርከሃ ተክልን አርሶ አደሩ በስፋት የሚያለማው እንዲሆንና ለሀገሪቱ ዘርፈ ብዙ ጠቀሜታ እንዲሰጥ በማድረግ በኩል የሚመለከተው አካላት በገበያ ትስስሩ፣ በስራ ዕድል ፈጠራና በኢንዱስትሪ ግንባታ ዙሪያ ሊሰራ ይገባል።
ትኩረት የተሰጠው አይደለም። ሀብቱ ግን ትልቅ ወርቅ ነው። ግን ያን ሀብት በመጠቀም በኩል ትኩረት የተሰጠው አይደለም። ከፍተኛ የሆነ ስራ አጥነት አለ። ወጣቱ ግን በዚህ ላይ ገብቶ የሚሰራበት ሀብቱ እያለ ያንን አሰልጥኖ በቀርከሃ ምርት ላይ ማሰማራት ላይ፣ ያንን ዘመናዊ ማድረግ ላይ፣ የገበያ ትስስር የመፍጠር እንትን ላይ ያለው ነገር በጣም በጣም በእውነት ለመናገር ቀዝቃዛ ነው። ቀዝቃዛ አይደለም፣ የለም የለም። ስለዚህ ይህን ነገር ማዘመን አለብን።
ቀርከሃ ምርቶች ላይ የሚሰራው ስራ አናሳ ነው። የ private sector ኡ እንትን involvement አናሳ ነው። በ small scale የምንሰራቸው ስራዎች በተወሰነ ደረጃ ሊያግዙ ይችላሉ። እነሱም ግን በበቂ ሁኔታ አልተስፋፉም። እንደዚህ በመሆኑ ምክንያት ገበያ በማጣት፣ የቀርከሃ ግንድ የሚሸጡበት በማጣት የቀርከሃ መሬታቸውን ወደ ሌላ የመሬት አጠቃቀም የሚቀይሩበት ሁኔታ አለ። እና እኔ አሁን በተለያየ ደረጃ ያለው ከንግድና ኢንዱስትሪም የተለያዩ ኮሚሽን መስሪያ ቤታችንም እኛም ሁላችንም ሆነን የሚመለከተን ሁሉ በክልል ደረጃ በፌዴራል ደረጃም ያለን በአንድ ላይ ሆነን እንዲህ ለማሳደግ የቀርከሃ ኢንዱስትሪውን ለማስፋት ካልሄድን ቀርከሃችን ሽፋኑ የ quantity ወይም የስፋት ጉዳይ ነው እንጂ የ quality ወይም የ productivity ውን ጉዳይ ማሰብ ሊያስቸግር ይችላል። እና ይሄ አንድ ትልቅ ትልቅ ፈተና ነው ለ bamboo sector ኣችን አለማደግ።
ኢትዮጵያም ይህንኑ ተክል ለማልማት የሚያስችላት ምቹ የአየር ሁኔታ፣ መሬትና የወንዞች ዳርቻ በመኖራቸው በእነዚህ ላይ አርሶ አደሩ፣ ወጣቶችና ባለሀብቶች በዘርፉ ሊሰማሩ ያስፈልጋል።